ዛሬ ሌሊቱን 5.2 ሬክተር ስኬል የመሬት መንቀጥቀጥ ተመዝግቧል። 26 ኢትዮጵያውያን ራቁታቸውን በግል እስር ቤት ተይዘው ተገኝተዋል። ዶናልድ ትራምፕ በቪዲዮ በተከታተሉት ችሎት ነጻ ተብለዋል። ሴትዮዋ በህልማቸው ባዩት ቁጥር የሎተሪ አሸናፊ ሆነዋል። ጤና ይስጥልን የቀለም ቤተሰቦች፣ ከላይ ያዳመጣችኋቸውን ጉዳዮች በዝርዝር ይዘናቸዋል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉን፣ የደወል ምልክቷንም ተጫኑ። ይህንን ቪዲዮ like፣ share፣ comment በማድረግ አግዙን። አሁን ወደ ዝርዝር መረጃዎቹ አልፋለሁ። ከሰሞኑ ጋብ ብሎ የነበረው የመሬት መንቀጥቀጥ ዛሬ ጠንከር ብሎ ተመልሷል። ከሰሞኑ መጠነኛ መረጋጋት አሳይቶ የነበረው የኢትዮጵያ የመሬት መንቀጥቀጥ ዛሬ እንደ አዲስ አገርሽቷል። ባለፉት 24 ሰዓታትም ሰባት የመሬት መንቀጥቀጦች ሲመዘገቡ ከፍተኛው በሬክተር ስኬል 5.2 ነበር። ዝቅተኛው ደግሞ 4.3 ሬክተር ስኬል ነው። ይህም የመሬት መንቀጥቀጡ ጉዳይ ገና ያለየለት እንደሆነ አመላካች ሆኗል። ከፍተኛው የመሬት መንቀጥቀጥ 5.2 ሬክተር ስኬል የተመዘገበው አዋሽ አካባቢ ከሌሊቱ 9 ሰዓት ከ19 ደቂቃ ላይ ነበር። ሌሎቹ በመተሐራ፣ ገርባ፣ ቢጨንቀይ፣ አዋሽ አካባቢዎች የተከሰቱ ናቸው። መተሐራና አዋሽ አካባቢ ድግግሞሹ ከፍ ያለ ነበር። ከዚህ ቀደም በነበረው የመሬት መንቀጥቀጥ ምክንያት የተፈጠሩ ስንጥቆች እየሰፉ ነው። በአንዳንዶች አካባቢዎችም እንፋሎት፣ ቅልጥ አለትና ፍል ውሃ እየወጣ ይገኛል። የሰመራ ዩኒቨርሲቲ እንዳስታወቀው የሚወጣው ፍል ውሃ ለሰውም ሆነ ለእንስሳት ጤና አደገኛ ነው። ሰዎች ለምግብ መስሪያነትም ሆነ ለመታጠቢያነት እንዳይጠቀሙበትም ዩኒቨርሲቲው አሳስቧል። የኢትዮጵያ አደጋ ስጋት አመራር ኮሚሽን የመሬት መንቀጥቀጥ መነሻ በሆኑ አካባቢዎች የነበሩ ነዋሪዎችን ማስወጣት መጀመሩ የሚታወስ ነው። የሀገር መከላከያ ሰራዊትም ነዋሪዎቹን በማስወጣቱ እየተሳተፈ ይገኛል። የደቡብ አፍሪካ ፖሊስ ራቁታቸውን በጅምላ የታሰሩ ኢትዮጵያውያንን አስለቀቀ። የደቡብ አፍሪካ ፖሊስ እርቃናቸውን በጅምላ በጆሃንስበርግ ታስረው የነበሩ 26 ኢትዮጵያውያንን ማስለቀቁን አስታውቋል። ፖሊስ ደርሶ ያስለቀቃቸው ሰነድ አልባ ኢትዮጵያውያን በህገ ወጥ ሰዎች አዘዋዋሪዎች በግለሰብ ቤት ታስረው የነበሩ ናቸው። ፖሊስ እንዳለው ሌሎች ከ30 ያላነሱ ኢትዮጵያውያን ፖሊስ ነፃ ካወጣቸው 26ቱ ሰዎች አስቀድሞ በመስኮት ሰብረው ሳያመልጡ አልቀረም። ምናልባትም በአካባቢው ተደብቀው ሊሆኑ ይችላል። እንደ ጆሃንስበርግ ፖሊስ መረጃ ኢትዮጵያውያኑ ያለምንም ልብስ እና የጉዞ ሰነድ በሰሜናዊ ጆሃንስበርግ ታግተው የነበሩ ናቸው። ባለፈው ነሐሴም በተመሳሳይ መልኩ 80 ኢትዮጵያውያን እርቃናቸውን ምንም አይነት ምግብና መጸዳጃ በሌለበት ቤት ውስጥ ኢሰብአዊ በሆነ መልኩ ተዘግተው በዚሁ አካባቢ ፖሊስ ማግኘቱን አስታውሷል። ባለፈው ሐሙስ እስረኞቹ የተገኙበት ቤት መስኮትና አጥሩ ተሰባብሮ በማየታቸው የአካባቢው ነዋሪዎች ለፖሊስ ጥቆማ በመስጠታቸው ነው ፖሊስ ኢትዮጵያውያኑን መታደግ የቻለው። ከተገኙት መካከል 11ዱ በመስኮት ሰብረው ለመውጣት ሲሞክሩ ጉዳት ደርሶባቸው ነበር። ወደ ሆስፒታል ተወስደውም ሕክምና እየተደረገላቸው ነው። ሶስት ሽጉጥ ታጥቀው በቦታው የተገኙ ኢትዮጵያውያን ደግሞ በህገወጥ ሰዎች ዝውውር ተጠርጥረው በቁጥጥር ስር ውለዋል። ታግተው የተገኙት ኢትዮጵያውያን እንግሊዝኛ ቋንቋ ባለመቻላቸው በቂ መረጃ እንዳላገኘ የገለጸው ፖሊስ ቅድመ ምርመራዎች እንዳመለከቱት ግን እስረኞቹ ልብስ የሚፈቀድላቸው ከቤት ውጭ በሚንቀሳቀሱበት ጊዜ ብቻ ነበር ተብሏል። እስከ 60 ወንዶች በአንድ ታጉረው ሳይሰነብቱ አልቀረም ያለው ፖሊስ የእስረኞቹን ዕድሜና ማንነት በዝርዝር እንዳላጣራ አስታውቋል። ለምን ያህል ጊዜ ኢትዮጵያውያኑ በእስር እንደቆዩም ፖሊስ ገና መረጃ አልሰጠም። በአፍሪካ በኢንዱስትሪ ከበለጸጉ ሀገራት ቀዳሚዋ ደቡብ አፍሪካ በሚሊዮኖች የሚቆጠሩ ሰዎች በህገወጥ መንገድ ይገቡባታል። ከማላዊ፣ ሌሴቶ፣ ዚምባብዌ ወደ ደቡብ አፍሪካ የሚፈልሱ ደግሞ ቁጥራቸው ላቅ ያለ ነው። ተመራጩ የአሜሪካ ፕሬዝዳንት በተከሰሱበት ጉዳይ አይቀጡም ተብሏል። በጠንካራ ስብስብ ወደ ቤተ መንግስታቸውም ይገባሉ። በእሳት እየተገረፈች የምትገኘው የአሜሪካ ተመራጭ ፕሬዝዳንት ዶናልድ ትራምፕ በተከሰሱበት በገንዘብ እውነትን የመደበቅ ወንጀል ትናንት ችሎት ቀርበው ነበር። ችሎቱን በቪዲዮ ኮንፈረንስ ከፍሎሪዳ የተከታተሉት ትራምፕ ጥፋተኛ አይደለሁም ብለው ነበር። ችሎቱን በዋና ዳኝነት የመሩት ሰው እስከ ዛሬ ካየኋቸው ክሶች ሁሉ በእጅጉ የተለየ ነበር ብለዋል። ትራምፕ ከዓመታት በፊት ጾታዊ ጥቃት ፈጸሙባት የተባለችን ዝነኛ አርቲስት ድርጊቱን እንዳታጋልጥ በሚሊዮን የሚቆጠር ዶላር እንደከፈሏት በመታመኑ ነበር ክስ የተመሰረተባቸው። ከ4 ዓመታት በኋላ ወደ ነጩ ቤተ መንግስት የተመለሱት ትራምፕ በአሜሪካ አስተዳደር ላይ መሰረታዊ ለውጥ እንደሚያመጡ እየተጠበቀ ነው። በካቢኔያቸው ውስጥ ያካተቷቸው አዳዲስ ፊቶችም በምርጫ ወቅት የገቡትን ቃል ለመፈጸም ቁርጠኝነት ያላቸው ናቸው ተብሏል። ትራምፕ ወደ አሜሪካ የሚደረግ ፍልሰትን ለመከላከል እጅግ የከረረ አቋም አላቸው። ይህንን ዘርፍ እንድትመራ ክሪስቲ ኖአሚንን መርጠዋል። የሳውዝ ዳኮታ ገዢ የነበረችው ክሪስቲ ኖአሚ በባይደን የድንበር አስተዳደርና የፍልሰት ፖሊሲ ስትቃጠል የኖረች መጤ ጠል ናት ትባላለች። ትራምፕ የሀገር ውስጥ ጉዳይ ሚኒስትር አድርገው ሾመው እነሆ ሜዳ እነሆ ፈረስ ሊሏት ባለሲመታቸውን እየጠበቁ ነው። በኖአሚ ስር ደግሞ ሌላኛው አክራሪ አሜሪካዊ ቶም ሆርማን የድንበር ደህንነት ኃላፊ ይሆናል።
ይህም ሰው በባይደን አስተዳደር የአሜሪካ ድንበሮች ማንም በቀላሉ እየጣሰ የሚያልፋቸው እንደሆኑ የሚያምንና ሲቆጭ የኖረ ነው። ለዓመታት በፖሊስነት ያገለገለውና ድንበር ጥበቃ ላይ የሰራው ሆማን ድንበር ጥሰው የገቡና ልጅ ያዘሉ እናቶች ካጋጠሙ ልጆቻቸው ተነጥቀው ሊመለሱ ይገባል የሚለውን አወዛጋቢ የትራምፕ ፖሊሲ ያመነጨ ሰው ነው ይባላል። ቻይናን እንደ ብሔራዊ ስጋት የሚቆጥሩት ዶናልድ ትራምፕ ማርኮ ሩቢዮን የውጭ ጉዳይ ኃላፊ ያደርጋሉ። የክፍለ ዘመኑን የዓለም አውድ የምትበይነው ስጋት ቻይና ናት። እሷን ለመቋቋም የመንግስት ብቻ ሳይሆን የምልአተ ህዝቡ ዝግጁነትና ተጋድሎ ያስፈልጋል በሚል ንግግራቸው ይታወቃሉ ሩቢዮ። እኒህ ሰው ሌላኛው የትራምፕ ጽንፈኛ ደጋፊና የዲፕሎማሲ ሰይፍ ሆነው ይከሰታሉ ተብሎ ይጠበቃል። ሩቢዮ በመጀመሪያው ትራምፕ የምርጫ ውድድር ወቅት ማለትም በ2016 የሪፐብሊካን እጩ ፕሬዝዳንት ለመሆን ከትራምፕ ጋር ተፎካክረው ነበር። በስተመጨረሻ ግን ትራምፕን ደግፈው ራሳቸውን ያገለሉ ሰው ናቸው። ከዚያ በኋላ ግን አይነተኛ የትራምፕ ጠበቃ ናቸው። በሚዲያም ሆነ በፍርድ ቤት ትራምፕን የሚወነጅሉትን ሰዎች በጽኑ የሚሞግቱ ሆነዋልና። በቆየው የባይደን ሴኔት ውስጥ የደህንነትና የውጭ ጉዳይ ቋሚ ኮሚቴ ውስጥ በነበራቸው ሚና በኢራን፣ በሩሲያ ዩክሬን ጦርነትና በቻይና ላይ በሚያራምዱት የከረረ አቋም ይታወቃሉ። ይህ ባህሪያቸው የትራምፕ ተመራጭ ሰው አድርጓቸው ለውጭ ጉዳይ ኃላፊ ሊበቁ ታጭተዋል። የ53 ዓመቱ ሩቢዮ የነጩ ቤተ መንግስት ህልማቸውም አልከሰመም። ምናልባትም ከ4 ዓመታት በኋላ በፕሬዝዳንትነት ሊወዳደሩ ስለሚችሉ ያላቸውን አቅም ሁሉ አሟጠው ሊጠቀሙና ገጽታቸውን ሊገነቡ ይችላሉ ተብሎ ይጠበቃል። ትራምፕ በብሔራዊ ደህንነት አማካሪነት የመረጧቸው ደግሞ ሚሼል ዋልትስ ናቸው። ሚሼል ዋልትስ እንደ ማርኮ ሩቢዮ ሁሉ የፍሎሪዳ ኮንግረስ አባል የነበሩ፣ የቀድሞ የአሜሪካ ልዩ ጦር አባል የነበሩም ናቸው። በሴኔቱ ውስጥ በነበራቸው ቆይታም በፓስፊክ አካባቢ የአሜሪካ የበላይነት እየተቦረቦረ እንደሆነ በመግለጽ በቻይና ላይ ጠንከር ያለ በትር እንዲያርፍ የሚወተውቱ ሰው ናቸው። በ2022 ቻይና የበጋ ኦሎምፒክን እንዳታስተናግድ ተቃውሞ ሲቀሰቅሱ የነበሩትም እኒህ ሰው ናቸው። የአሜሪካ ጦር ከአፍጋኒስታን የወጣበትን መንገድም ይተቻሉ። ጦሩ አደረጃጀቱ ከጾታ፣ ከማንነት ስብጥርና ከማሸነፍ አቅም አንጻር መፈተሽ እንዳለበትም ጽኑ እምነት ያላቸው ሰው ናቸው። የመንግስት አስተዳደርና ውጤታማነት የተባሉ አዳዲስ ዘርፎችን እንዲመሩ ደግሞ የዓለማችን ቁጥር አንድ ባለሀብቱ ኤለን መስክና ሌላኛው ባለሀብት ቪቪክ ራማስዋሚ የተባሉ ሰዎች ታጭተዋል። መስክ የመንግስትን ወጪ ቢያንስ በ2 ትሪሊዮን ዶላር በመቀነስ ውጤታማ እንዲሆን ይሰራሉ ተብሏል። ይህም በአሜሪካ የመንግስት አሰራርና ሰራተኞች ላይ ከፍተኛ መናጥ እንደሚያስከትል ይጠበቃል። በርካታ የመንግስት ሰራተኞችን በማሰናበት ቢሮክራሲውን ቀላልና በቴክኖሎጂ የሚደገፍ እንደሚያደርጉ ታሳቢ ተደርጎ ለኃላፊነት ታጭተዋል። የደቡብ አፍሪካ የዘር ሐረግ ያላቸው የዓለማችን ከበርቴው ኤለን መስክ የሚፈጥሩት ቴክኖሎጂ መር የቢሮክራሲ ስርዓት ከአሜሪካ ባሻገር በሌሎች ሀገራት ላይም ጉልህ ተጽዕኖ እንደሚያመጣ ተጠብቋል። በ2024ቱ የአሜሪካ ምርጫ ራሳቸውን የትራምፕ ተፎካካሪ አድርገው ለሪፐብሊካን እጩነት አቅርበው የነበሩት ወጣቱ ሚሊዮነር ቪቪክ ራማስዋሚ የመንግስት ብቃት የተባለውን ዘርፍ በመምራት የመስክን ቢሮክራሲ የመግራት እቅድ ያግዛሉ። የህንድ ዝርያ ካላቸው አሜሪካውያን የተወለዱት ዋስዋሚ በባዮቴክኖሎጂና በሀብት አስተዳደር ዘርፍ የሚሰሩ ተቋማት ባለቤት ናቸው። ይህም የትራምፕን ምርጫ ትክክለኛ የሚያስብል ሆኖ ተገኝቷል። በእነዚህና መሰል አዳዲስ ጉልበት ባላቸው ኃይሎች ታጅበው ከ9 ቀናት በኋላ ዶናልድ ትራምፕ ሁለተኛ ዙር የፕሬዝዳንትነት ዘመናቸውን ይጀምራሉ። ትራምፕ በቀጣዩ ምርጫ የመወዳደር መብት ስለሌላቸው ለሚወስኑት ውሳኔ ቀጣይ ምርጫን ታሳቢ ያደርጋሉ ተብሎ አይጠበቅም። በአሜሪካ አስተዳደር ባልተለመደ መልኩ የፕሬዝዳንትነቱን ብቻ ሳይሆን የህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ አካላቱን ምክር ቤቶች ሁሉ ተቆጣጥሮ ነው ወደ ስልጣን የተመለሱት። ስለዚህ እንደ ጆ ባይደን ወይም ሌሎች ያለፉት ፕሬዝዳንቶች ያቀረቡት ውሳኔ በሴኔቱ ወይም በፍርድ ቤቱ ውድቅ ይሆናል የሚል ስጋት የለባቸውም። ከሰውየውና በዙሪያቸው ካሉ ሰዎች ባህሪያት እና መሻት አንጻር ሲታይ ደግሞ የአሜሪካን የቀጣዮቹ ዓመታት እንቅስቃሴ ለመገመት ያስቸግራል። አሜሪካ ፕሬዝዳንቱ የፈለጉት ሁሉ የሚፈጸምባት ሀገር ስለምትሆን ዓለም አይኑን ተክሎ እንደሚመለከታት ጥርጥር የለም። በመጨረሻም ሴትየዋ በህልማቸው ያዩትን ቁጥር ተጠቅመው የሎተሪ አሸናፊ ሆኑ። ከሰሞኑ አንዲት ሴት በህልማቸው ያዩትን ቁጥር መነሻ አድርገው በቆረጡት ሎተሪ የ50,000 ዶላር አሸናፊ ሆነዋል። ሴትየዋ በአሜሪካ ሜሪላንድ ግዛት አንድ አውራጃ ኗሪ ናቸው። ባለፈው ታህሳስ ላይ በህልማቸው ባለ አምስት digit ቁጥር ተመለከቱ። ከእንቅልፋቸው ሲነቁም ቁጥሮቹን ሊረሷቸው አልቻሉም። እናም በህልማቸው ባዩዋቸው ቁጥሮች መሰረት አምስት የሎተሪ ትኬቶችን ገዙ። ታህሳስ 11 ቀን 2017 ዓ.ም ምሽት ሎተሪ ሲወጣም ሴትየዋ በአምስቱ ትኬቶች የ50,000 የአሜሪካ ዶላር አሸናፊ ሆነዋል። እድል እንዲህ በር ሲያንኳኳ ደስ ይላል። ለእናንተም መልካም እድል፣ መልካም ቀን።